Hello everyone፣ ዛሬ 26ኛ ቀን የ content creation challenge ኣችን ላይ ደርሰናል። So የዛሬው topic basically ብዙዎቻችን especially ትምህርት ላይ ያለን ሰዎች like ለብዙ ጊዜ ስንነገረው የነበረው like የ productivity technique ነው። Pomodoro technique በመባል የሚታወቀው ነው። Hopefully ሁላችሁም ታውቁታላችሁ ብዬ አስባለሁ። Like ለ25 ደቂቃ deep ንባብ ውስጥ ቆይታችሁ ከዛ ለ5 ደቂቃ rest የምታደርጉበት አይነት system ነው። So ለትምህርት ብቻ አይደለም፣ ለተለያዩ deep work ለሚያስፈልጋቸው አይነት ስራዎችን መጠቀም እንችላለን። ግን like እኔ ዘጠነኛ ክፍል almost እንደዛ ሳለሁ የነበረ ይህን technique ያወቅኩትና like ሞክሬዋለሁ። እስከ አምና ድረስ ጠቀመው ነበር አልፎ አልፎ። So የተመለከትኩት ነገር effective አይደለም፣ as much እንደሚነገርለት effective አይደለም። Like 25 ደቂቃ focus አምጥተን እንደገና ስራችንን ሰርተን እንደገና 5 ደቂቃ ላይ ደግሞ break እናደርገዋለን። Then እንደገና 25 ደቂቃ ለመስራት ስንሞክር like focus ኣችን የተበታተነ ነው የሚሆነው። እንደገና deep ስራ ውስጥ ለመግባት time ያስፈልገዋል አይምሯችን። So effective የሆነ አይነት technique አይደለም። Like ሳይንስ የሚለውንም ለማየት ሞክሬ ነበር። የተለያዩ article ኦችን አንብቤያለሁ። So support አያደርግም እንዲህ አይነት ነገር። Like 25 ደቂቃ it's not enough focus አምጥተን ስራችንን ለመስራት። So ተመራጭ የሚሆነው like እኔም recommend የማደርጋችሁ ለአንድ ሰዓት ለ2 ሰዓት ያህል deep work መስራት፣ especially ደግሞ ለ2 ሰዓት ያክል ብትሰሩ more ተመራጭ ነው። ከዛ like 20 ደቂቃም ሊሆን ይችላል ብታርፉ more የተሻለ የሚሆነው እንደዛ ነው። So እንደዚህ አይነት technique እንድትጠቀሙ ልላችሁ ፈልጌ ነው። Pomodoro technique ን like 25 ደቂቃ 5 ደቂቃ የሚለው that much effective አይደለም የሚለው ለማንሳት ፈልጌ ነው። So day 27 ላይ እንገናኛለን። ለዛሬው ይሄ ነው።